ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ልሰጣችሁ የፈለግኩት ሀሳብ ለስምንተኛ ክፍል ሚኒስትሪ ፈተና እንዴት አዝናኝ በሆነ እና በማያጨናንቅ መንገድ ማጥናት እንዳለብን ነው። በዚህ ቪዲዮ አምስት ሀሳቦችን እነግራችኋለሁ። የመጀመሪያው ሀሳብ እቅድ ማውጣት ይኖርብናል። እቅድ ስላችሁ ግን የሚያሰለች፣ ረጅም፣ የማይገባ ማለቴ ሳይሆን እንደዚህ አይነት እቅድ ማለቴ ነው። እዚህ እቅድ ላይ የተለያዩ marker ኦችን በመጠቀም የቀን ውሏችንን ፕላን አድርገናል ማለት ነው። ወይም organize በሆነ መንገድ ቀኑን እንድናሳልፍ ይረዳናል ማለት ነው። ስለዚህ አሁን ለምሳሌ ይህን እቅድ በምታዩበት ጊዜ ወደታች በተሰመረው መስመር ላይ የምታጠኑበትን ቀን ወይም ሰዓት ሊሆን ይችላል፣ እሱን ትጽፋላችሁ። ወደ ጎን የተሰመረው መስመር ላይ ደግሞ ምን ምን subject ኦች እንደምታጠኑ ትጽፋላችሁ ማለት ነው። ወደ ላይ ከ subject ኦቹ ወደ ላይ ደግሞ unit ኦቹን ትጽፋላችሁ። Unit ኦቹን የጻፋችሁበት ክፍል ላይ ለሁለት ትከፍሉታላችሁ፣ grade 8 እና grade 7 ብላችሁ። በ grade 8 ኡ ጋር ማጥናት የምትፈልጓቸውን unit ኦች ትጽፋላችሁ። Grade 7 ኑ ጋር ደግሞ ከ grade 8 ማጥናት የምትፈልጓቸው unit ኦች ጋር የሚመሳሰሉትን unit ኦች እያገናኛችሁ ወይንም ሰባት ላይ በትንሹም ቢሆን የተማራችሁትን ነገር መጀመሪያ revise ታደርጉና ከዛ በኋላ ወደ ስምንት እየሄዳችሁ ወይም የሚገናኙ የሚገናኙ ሀሳቦችን በማውጣት የምታወጡት እቅድ ነው ማለት ነው። ስለዚህ ወደ ስምንተኛ class lesson ስንገባ ከሰባት የገነባነው መሰረት ስላለን ይህን ያህል አይከብደንም ማለት ነው። ይህንን እቅድ በምታወጡበት ጊዜ መርሳት የሌለባችሁ ነገር የምታጠኑት ምዕራፍ ወደ ትንንሽ ርዕሶች መከፋፈል አለባችሁ። ይህን ስላችሁ ምን ማለቴ ነው? አሁን ለምሳሌ unit 1 ን በዚህ ሳምንት ውስጥ እጨርሳለሁ ብላችሁ ካሰባችሁ በአንዴ ሁሉንም በአጠቃላይ generally ሳይሆን ማጥናት ያለባችሁ እየከፋፈላችሁ ነው ማለት ነው ማጥናት ያለባችሁ። ሁለተኛው ሀሳብ ደግሞ የሰባተኛ ክፍልንና የስምንተኛ ክፍልን ሀሳቦች አንድ ላይ አያይዞ ማንበብ ነው። ይህንን የምታደርጉት የስምንተኛው ክፍል ትምህርት አዲስ እንዳይሆኑባችሁና የሚኒስትሪ ፈተና በአብዛኛውን ጊዜ በስምንተኛ ክፍል ትምህርታችሁ ብቻ ላይ ስለማይወጣ ወይም ከሰባትም ስለሚጨመርበት ነው። የሰባተኛ ክፍል ትምህርቱን እንደ መሰረት እዩትና የስምንቱን ደግሞ እንደ ፎቅ እዩት። ስለዚህ ጥሩ መሰረት ካላችሁ የምትገነቡት ፎቅ ጥሩ ወይም የማይናጋ ይሆናል ማለት ነው። እናም የሰባተኛ ክፍልንና የስምንተኛ ክፍል ሀሳቦችን አንድ ላይ አያይዛችሁ በምታነቡበት ጊዜ መርሳት የሌለባችሁ ነገር ምንድን ነው? አጫጭር note ኦችን ለራሳችሁ ማውጣት አለባችሁ። እነዚህ አጫጭር note ኦች ለሁለት ነገር ይጠቅሟችኋል። አንደኛ በፈተና ጊዜ ያነበባችኋቸውን ነገሮች ደግማችሁ በአጭር በአጭር ወይም highlight ኡን ለማንበብ ይረዷችኋል። ሁለተኛ ደግሞ በምታጠኑ ጊዜ ራሳችሁን እነዛን short note ኦች ሳታዩ ምን ያህል አውቄዋለሁ የሚለውን ለራሳችሁ ከተናገራችሁ ወይም ከጻፋችሁት በኋላ short note ኣችሁን አምጥታችሁ በማመሳከር ምን ያህሉን ተረድቼዋለሁ፣ ምን ያህሉን ደግሞ አልተረዳሁትም፣ ወይም ምን ያህሉን ደግሜ ማንበብ አለብኝ የሚለውን ነገር እንድታውቁ ያደርጓችኋል። ሶስተኛው ሀሳብ ደግሞ በተደጋጋሚ ራሳችሁን ፈትኑት። መጽሐፍ ወይም ደብተራችሁን ብቻ ዝም ብላችሁ አታንብቡ። የተለያዩ ጥያቄዎችን ለመስራት ሞክሩ። ከእናንተ level በላይ የሆኑ ጥያቄዎችን ቢሆኑ ምንም ችግር የለውም፣ ለመስራት ሞክሩ። ይህንን በምታደርጉበት ጊዜ ልክ የፈተናው ቀን ሲደርስ አይምሯችሁ ከድሮ የበለጠ ጥያቄዎችን የማገናዘብ ችሎታ ይኖረዋል እና በራስ መተማመናችሁ ይጨምራል ማለት ነው። ሌላ ማድረግ የምትችሉት ነገር ደግሞ ወደኋላ ተመልሳችሁ በፊት የሰራችኋቸውን ጥያቄዎች መስራት ነው። በዛን ጊዜ ስትሰሯቸው ትክክል ብትሆኑም እንኳን ተመልሳችሁ revise ማድረግ ወይም መስራት፣ እንደ አዲስ መስራት ይኖርባችኋል ማለት ነው። አራተኛው ሀሳብ የምታጠኑበትን ቦታ ከምትፈተኑበት ቦታ ጋር ለማመሳሰል ሞክሩ። ይህንን ስላችሁ ምን ማለቴ ነው? ዝምታ ያለበት ቦታ፣ ለብቻችሁ የሆናችሁበት ቦታ፣ በአጠቃላይ ጫጫታ የማይበዛበት ቦታ ላይ አጥኑ። ምክንያቱም አንደኛ አይምሯችሁ ያጠናበትን ቦታ የመፈተኛ ቦታችሁ ላይ ማግኘት ይፈልጋል። ምክንያቱም ያነበበውን ነገር እንዲያስታውስ ስለሚያግዘው ማለት ነው። የምታጠኑበት ቦታ ጫጫታ የበዛበት ከሆነ የምትፈተኑበት ቦታ ጫጫታ መብዛት አለበት። ይሄ ደግሞ ማይሆን ነገር ነው። ስለዚህ የምንፈተንበት ቦታ በአብዛኛውን ጊዜ ምንድን ነው? ዝምታ ያለበት፣ ጫጫታ የማይበዛበት ስለሆነ በምታጠኑም ጊዜ እንደሱ አይነት ቦታን ወይም environment ን ለመፍጠር ሞክሩ። ይሄ ሀሳብ ከምን ጋር ይገናኛል? ማስቲካ እያኘካችሁ አጥኑ ወይም ዘፈን እየሰማችሁ አጥኑ ከሚሉት ሀሳቦች ጋር ይያያዛል። እነዚህን ሀሳቦች በእኔ በኩል አልደግፋቸውም። ምክንያቱም እኔ በግሌ ዘፈን እየሰማው የማጠና ከሆነ ፈተና ቦታ ላይ ዘፈን እየሰማው መፈተን አለብኝ። ያ ደግሞ ማይፈጠር ነገር ስለሆነ በማጠና ጊዜም ዘፈን አላዳምጥም ማለት ነው። ነገር ግን ራሳችሁ relax ለማድረግ የምትፈልጉ ከሆነ Break ወስዳችሁ የዛ ሰዓት ላይ እነዚህ ነገሮች ማድረግ ትችላላችሁ። ማስቲካም ቢሆን ስታጠኑ ማስቲካ እያኘካችሁ ካጠናችሁ በአብዛኛው የፈተና ክፍሎች ላይ ማስቲካ ማኘክ አይፈቀድም። ስለዚህ ይሄ ነገር መስተጓጎልን ሊፈጥርባችሁ ስለሚችል እነዚህ ነገሮች ባታደርጉ ይመረጣል ማለት ነው። የመጨረሻው ሀሳቤ ደግሞ ምንድን ነው? ራሳችሁን ሸልሙት። ትንንሽ ግቦችን አስቀምጡ። ስለዚህ በምታሳኳቸው ጊዜ የመነቃቃት ስሜት ይኖራችኋል። ወይም ይህንን አሳክቻለሁ፣ እዚህ ላይ ደርሻለሁ፣ ወይም አንድ እርምጃ ወደፊት እንደሄዳችሁ ይሰማችኋል ማለት ነው። እና ማጥናት አሰልቺ አይሆንባችሁም። ለምሳሌ የምትፈልጉትን ፊልም ማየት ሊሆን ይችላል፣ የምትፈልጉትን ምግብ መብላት እናም ሌላም ሌላም። ራሱን መሸለም የሚጠላ ሰው ይኖራል ብዬ አላስብም። ስለዚህ ራሳችሁን መሸለማችሁን እንዳትረሱ። ምንም ያህል ትንንሽ ነገሮችን ብትሰሩም እንኳን ራሳችሁን መሸለም አለባችሁ። እነዚህን አምስት ሀሳቦች በመጠቀም የፈተና አጠናን ጊዜያችሁን በጣም ቀላልና አዝናኝ ማድረግ ትችላላችሁ። ስለዚህ ሁሌም ማስታወስ ያለባችሁ ነገር ፈተና የሚያስፈራም ሆነ የሚያሰለች ምንም ነገር የለውም። በትክክል ሁሉንም ነገር የምታደርጉ ከሆነ process ኡን enjoy ታደርጉታላችሁ ማለት ነው። የቻላችሁትን ያክል ሞክሩ። ምክንያቱም ፈተና ያጠናችሁትን ነገር at the right time ማስታወስ መቻል ስለሆነ ማለት ነው። እናም ፈተና የማስታወስ ችሎታችሁን ስለሚጠይቅ የቻላችሁትን ያህል መጣር አለባችሁ። ይህንን እንድታዳብሩ የሚያደርጓችሁ ነገሮች ለማድረግ ሞክሩ። በራሳችሁ ተማመኑ። የቻላችሁትን ያክል ሞክሩ። እናም እመኑ፣ የሚገርም ውጤት ታዩበታላችሁ። አትጠራጠሩ። በፈተናችሁ ላይ መልካም እድል እመኝላችኋለሁ። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe እና like ማድረግ እንዳትረሱ። በዚህ ቪዲዮ ያላችሁን ሀሳብ በ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።